ምዕራፍ 1። ወንዶች ከማርስ ሴቶች ከቬነስ ናቸው። ወንዶች ከማርስ ሴቶች ደግሞ ከቬኑስ ናቸው ብለህ አስብ። አንድ ቀን ማርሶች አርቆ በሚያሳይ መሳሪያ እያዩ ሳሉ ድንገት አገኟቸው። ቬኑሳውያንን እንዳዩ እንግዳ የሆነ የመነቃቃት ስሜት ተሰማቸው። ወዲያው በፍቅር ወደቁላቸው። እናም መምጠቂያ መሳሪያ ሰርተው ወደ እነሱ በረሩ። ቬኑሳውያንም በሞቀ ስሜት እንኳን ደህና መጣችሁ አሏቸው። ይህ ቀን እንደሚመጣ ተስፋ ነበራቸው። ልባቸው ተሰምቶት የማያውቅ እንግዳ የሆነ የፍቅር ስሜት ተሰማው። በማርሳውያንና በቬኑሳውያን መካከል ታምራዊ የሆነ ፍቅር ነበር። አብረው መሆናቸው ደስ አሰኛቸው። አብረው መስራት፣ ነገሮችን መጋራት ጀመሩ። ከተለያዩ ፕላኔቶች ቢሆኑም በልዩነታቸው በጣም ደስ አላቸው። ለወራት ያህል አንዱ ስለሌላው ማጥናት ያዘ። ስለ ፍላጎታቸው፣ ልዩነታቸው፣ ስለ ምርጫቸው፣ ስለ ጸባያቸው ማጥናቱን ተያያዙት። ለዓመታት በፍቅርና በመስማማት ኖሩ። ከዚያም ወደ ምድር ለመምጣት ወሰኑ። ጅማሬው ላይ ሁሉ ነገር ድንቅና አስደሳች ነበር። ነገር ግን የመሬት ተጽዕኖ በእነሱ ላይ መንጸባረቅ ጀመረ። እናም አንድ ቀን ማለዳ ባልተለመደ መልኩ ያሳለፉትን የነበራቸውን ነገር በድንገት ረሱት። አንዳንድ ነገሮችን ማስታወስ አልቻሉም። ማርሳውያንም ቬኑሳውያንም የሁለት የተለያዩ ዓለም ሰዎችና ልዩነት እንደነበራቸው ረሱት። አንድ ማለዳ ላይ ስለ ደህንነታቸው የተማሯቸው ነገሮች ሁሉ ተዘነጋቸው። እናም ከዚህ ዕለት ጀምረው እነኚህ ሰዎች በግጭት ይኖራሉ። ልዩነታችንን ማስታወስ። ልዩነታችንን የማናስታውስ ከሆነና ወንዶችና ሴቶች ልዩ መሆናቸውን የምንዘነጋ ከሆነ ሁሌም ግጭት አይጠፋም። አብዛኛውን ጊዜ እርስ በርስ የምንበሳጨውና የማንስማማው ይህንን የተቃራኒ ጾታ ልዩነት እውነታ በመርሳታችን ነው። ተቃራኒ ጾታ ከኛ ጋር አንድ እንዲሆን እንጠብቃለን። የምንፈልገውን እንዲፈልጉና የሚሰማን እንዲሰማቸው እንጠብቃለን። በጣም በተሳሳተ ሁኔታ የትዳር ጓደኞቻችን እኛ ብናፈቅር የሚሰማን እንዲሰማቸውና ልክ እንደኛ ነገሮችን እንዲመዝኗቸው እንጠብቃለን። ሴቶች በተሳሳተ ሁኔታ ወንዶች እንደነሱ እንዲያስቡ፣ እንዲግባቡና ለነገሮች መልክ እንዲሰጡ ይጠብቃሉ። እንዲሁም ወንዶች ሴቶችን እንደነሱ እንዲሰማቸው፣ እንዲግባቡና ለነገሮች መልክ እንዲሰጡ ይጠብቃሉ። ስለዚህም ግንኙነታችን ባላስፈላጊ ፍትጊያና ግጭት ይሞላል። ከተቃራኒ ጾታ ጋር ስትኖር እነዚህ ልዩነቶችን በግል መረዳትና ለነሱ ተገቢውን ቦታ መስጠት ግራ መጋባትን በጣም ይቀንሳል። ወንዶች ከማርስ ሴቶች ደግሞ ከቬነስ መሆናቸውን ስታውቅ ነገሮች ይገለጹልሃል። ስለ ልዩነታችን አጭር ገለጻ። በዚህ መጽሐፍ ውስጥ ስለ ልዩነታችን በዝርዝር አወራለሁ። እያንዳንዱ ምዕራፍ አዲስና ጠቃሚ ነገሮችን ያመጣልሃል። እነዚህ ጎናችን ያሉ በጥልቀት የማናውቃቸው ልዩነቶቻችን ናቸው። በሁለተኛው ምዕራፍ የሴቶችና የወንዶች የነገሮች እይታ በተፈጥሮ እንዴት እንደሚለያይና በግንኙነታቸው ሂደት ሁለት ታላላቅ በተደጋጋሚ የሚሰሩ ስህተቶችን በጥልቀት እንቃኛለን። ወንዶች በተሳሳተ መልኩ መፍትሄ እንሰጣለን ይላሉ። እናም የሴቶችን ስሜት ዋጋ ይቀንሳሉ። ሴቶች ደግሞ ምክር ሲጠይቁ ምክርም መመሪያም እንሰጣለን ይላሉ። ካለፈው የቬኑሳውያንና የማርሳውያን ታሪክ እነኚህ ሰዎች ሳያውቁ የሚሰሯቸው ስህተቶችን ምክንያት በግልጽ እንመረምራለን። እኚህ ልዩነቶቻችንን በማስታወስ በጣም ውጤታማ በሆነ መልኩ ግንኙነትን እንዴት ማሻሻል እንደምንችል እናያለን። በሦስተኛው ምዕራፍ እንዴት ሴቶችና ወንዶች ጭንቀትን በማስወገድ አብረው እንደሚሄዱ የተለያዩ መንገዶችን እናያለን። ማርሳውያን ከሰዎች ገለል ብለው በጸጥታ ስለሚያስጨንቃቸው ነገር ማውራት ይወዳሉ። በዚህ አስጨናቂ ጊዜ ምን ማድረግ እንዳለብህ ወደፊት ትማራለህ። በአራተኛው ምዕራፍ እንዴት የተቃራኒ ጾታን ስሜት መቀስቀስ እንደምንችል እንማራለን። ወንዶች የተፈላጊነት ስሜት ሲሰማቸው ስሜታቸው ይቀሰቀሳል። ሴቶች ደግሞ ደስ እንዲላቸው ሲደረጉ ስሜታቸው ይቀሰቀሳል።
ሶስቱን የግንኙነት ማሻሻያ መንገዶችንና የሚያስጨንቁንን ነገሮች እንዴት ማሸነፍ እንደሚቻል በዝርዝር እናያለን። ወንዶች ፍቅር ላለመስጠት የሚያግዷቸውን ነገሮች ማስወገድ ሲኖርባቸው፣ ሴቶች ደግሞ ላለመቀበል የሚያግዳቸውን ነገሮች ማስወገድ መቻል አለባቸው። በአምስተኛው ምዕራፍ ሴቶችና ወንዶች የተለያየ ቋንቋ ስለሚናገሩ መግባባት እንደማይችሉ እንማራለን። ስለዚህም ለቃላቶቻቸው መዝገበ ቃላት ተዘጋጅቶላቸዋል። ለምን እንደሚናገሩና መናገር ጨርሶ ለምን እንደማይችሉ እንማራለን። ሴቶች ወንዶች ዝም ሲሉ ምን ማድረግ እንዳለባቸው ይማራሉ። ወንዶችም ሳይበሳጩ እንዴት ማድመጥ እንደሚችሉ ይማራሉ። በስድስተኛው ምዕራፍ ሴቶችና ወንዶች ለመቆራኘት የሚፈልጉበት የተለያየ ፍላጎት ምን እንደሆነ እናውቃለን። አንድ ወንድ ቀርቦ ለመራቅ መፈለጉ አይቀሬ ነው። ስለዚህ ሴቶች ለመሄድ ሲፈልግ እንዳይሄድ ሊረዱት ይገባል። ይህንን ማድረግ ይማራሉ። ሴቶች መቼ የፍቅር ጨዋታን መጫወት እንዳለባቸው በዚህኛው ምዕራፍ እንመለከታለን። በስምንተኛው ምዕራፍ እንዴት ሴቶችና ወንዶች እነሱ የሚፈልጉትን አይነት ፍቅር እንደሚሰጡና ተቃራኒ ጾታ የሚፈልገውን አይነት ፍቅር እንደሚሰጡ እናያለን። ሴቶች አሳቢ፣ መረዳት የሚችልና አክባሪ አይነት ፍቅር ነው የሚፈልጉት። ስለዚህ ሳታውቅ ልታስቀይም የምትችልባቸው ስድስት ዋና ዋና መንገዶችን ትማራለህ። በዘጠነኛው ምዕራፍ እንዴት ጤና የማይሰጡ ክርክሮችን ማስወገድ እንደምንችል እንማራለን። ወንዶች ሁሌም ልክ እንደሆኑ መታየት የሴቶችን ስሜት ዋጋ ማሳጣት ነው ይላሉ። ሴቶችም ሳያውቁ በነገሮች ያለመስማማት መልእክት አስተላልፈው የወንዶችን ስሜት እንዳያጣጥሉ ይማራሉ። የክርክር አይነቶችን በስፋት እናያለን። እናም መተሳሰብ የተሞላበት ውይይት እንዲደረግ የሚረዱ መንገዶችንም አብረን እናያለን። በ10ኛው ምዕራፍ እንዴት ሴቶችና ወንዶች ውጤቶችን በተለያየ መንገድ እንደሚመዘግቡ እናያለን። ወንዶች ሴቶች ማንኛውንም አይነት ስጦታ መጠኑን ግምት ውስጥ ሳናስገባ በወንዶች የሚሰጧቸው ለነሱ ሁሉም እኩል ነው። ስለዚህ ወንዶች አንድ ትልቅ ስጦታ ከመስጠት ይልቅ ትንንሽ ብዙ ስጦታዎችን መስጠት እንዳለባቸው ይመከራሉ፣ ይማራሉ። ስለዚህ ጥቃቅን የፍቅር ስጦታዎች ጠቃሚ መሆናቸውን ይማራሉ። አንድ ለአንድ ነጥብ ማስመዝገቢያ የፍቅር ስሜት ጨዋታ መንገዶችን በዝርዝር እናያለን። በ11ኛው ምዕራፍ በመከራ ጊዜ እንዴት መግባባት እንደምንችል እንማራለን። ወንዶችና ሴቶች ስሜታቸውን የሚደብቁበትን የተለያዩ መንገዶችን እናያለን። የአውጥቶ መናገርን ጠቀሜታ አብረን እናያለን። ስሜትን ለመግለጽ የሚያገለግሉ የፍቅር ደብዳቤ ዘዴዎች የተባሉ መንገዶችን እንማራለን። በእነሱም ታላቅ ፍቅርና ይቅር ባይነትን ትማራለህ። በ12ኛው ምዕራፍ ለምን ቬኑሳውያን እርዳታ ለመጠየቅ እንደሚቸገሩ ትረዳለህ። ማርሳውያንም ለምን ለነሱ ጥያቄ ለመቀበል እንደሚቸገሩ ትማራለህ። እባክህ እስቲ የሚሉ ቃላት እንዴት ነገሮችን እንደሚተኩ እንማራለን። እንዴት በቀላሉ ከወንዶች እርዳታ መጠየቅና ብዙ መጠቀም እንደሚቻል፣ ሴቶች ሲጠየቁም በአጭሩ የማድረግ፣ በቀጥታ መጠየቅና ቃላት መምረጥ እንዴት እንደሚችሉ ይማራሉ። በ13ኛው ምዕራፍ አራቱን የፍቅር ወቅቶች እንማራለን። በግንኙነት ውስጥ የማይቀረውን እንቅፋት በድል ለመወጣት ስለ ፍቅር እድገትና የመቀየር ጸባይ ለመማር በጣም ይረዳሃል። የቀድሞ ታሪክህ ወይም የትዳር ጓደኛ ታሪክ እንዴት ግንኙነታችሁን እንደሚነካው ትማራለህ። እናም ታምራዊውን ፍቅር በሕይወት ትኖረዋለህ። ወንዶች ከማርስ ሴቶች ከቬኑስ ከሚለው መጽሐፍ እያንዳንዱ ምዕራፍ ፍቅር የተሞላበትና ዘላቂ ግንኙነትን ያቀፈ ምስጢርን ያብራራል። እያንዳንዱ ግኝት የተሟላ ግንኙነትን ለመፍጠር ይረዳሃል። በጎ ማሰብ ብቻ በቂ አይደለም። በፍቅር መውደቅ ሁሌም ታምር የሆነ ነገር ነው። ዘላለማዊ ስሜት አለው። ይህ ፍቅር ለዘላለም የሚቆይ ይመስላል። በየዋህነት ወላጆቻችን ካለባቸው ችግር ነፃ ወጥተዋል ብለን እናምናለን። ፍቅራችን ከቶውኑ አይሞትም ብለንም እናምናለን። ከእንግዲህ በፍቅር ለዘላለም እንኖራለን ብለንም እናምናለን። ነገር ግን የተአምራዊ ፍቅር መሸሽና የዕለት ተዕለት ኑሮ ቦታውን መያዝ ሲጀምር ወንዶች ሴቶችን እንደ ወንዶች እንዲያስቡ፣ ለነገሮች መልስ እንዲሰጡ መጠበቅ ይጀምራሉ። ሴቶችም ወንዶች እንደ ሴቶች እንዲሰማቸው፣ እንደነሱ እንዲያደርጉ ይጠብቃሉ።
ልዩነታችንን ጠንቅቀን እስካላወቅን ድረስ ተሳስበንና ተረዳድተን መኖር ይከብደናል። ጨቅጫቆች፣ ትዕግስት የለሾች፣ ፈራጆች፣ ወቃሾች መሆን እንጀምራለን። በጎ አሳቢነቱና መተሳሰቡ እያለ እንኳን ፍቅር መሞት ይጀምራል። በሆነ መንገድ ችግር ይገባል። ቅሬታው ይቀጥላል። ግንኙነት ይቋረጣል። ያለመተማመን ቦታውን ይዛል። መገፋትና መወገድ ይጀምራል። የፍቅር ታምራዊነቱም ይጠፋል። ራሳችንን እንጠይቃለን። እንዴት እንዲህ ሊሆን ቻለ? ለምን እንዲህ ሆነ? ለምን በእኛ ላይ እንዲህ ያለ ነገር ሆነ? ለእነዚህ ጥያቄዎች መልስ ለማዘጋጀት አእምሯችን በጣም የሚገርምና ውስብስብ የሆነ የፍልስፍና የሥነ ልቦና ሞዴሎችን ያዘጋጃል። በእያንዳንዱ ቀን በሚሊዮን የሚቆጠሩ ሰዎች ያን የጀማሪ ፍቅር ከትዳር ጓደኛቸው ለማግኘት ይፈልጋሉ። በእያንዳንዱ አዲስ ዓመት በሚሊዮን የሚቆጠሩ ሰዎች በፍቅር ተጣምረው በጣም በሚያሳዝን ሁኔታ ይለያያሉ። ምክንያቱም ያን የአፍቃሪ ስሜት ስላጡት ነው። በመግባባት ፍቅርን ብዙ ካቆዩ ሰዎች 50% የሚሆኑት በትዳር ለመዝለቅ በቅተዋል። ተጋብተው ከቆዩ ደግሞ 50% የሚሆኑት አይሳካላቸውም። አብረው የሚቆዩት ከታማኝነት አንጻር ወይም እንደ ግዴታ ከማየት ስሜት ወይንም አዲስ መጀመሩን ስለሚጠሉት ነው። በጣም ጥቂት ሰዎች ናቸው በፍቅር ለማደግ የቻሉት። ወንዶችና ሴቶች ልዩነታቸውን ተቀብለውና አክብረው መኖር ሲጀምሩ ፍቅራቸው የማበብ ዕድል አለው። የተደበቀውን በተቃራኒ ጾታዎች መካከል ያለውን ልዩነቶችን በመረዳት በጣም ውጤታማ በሆነ መንገድ በልባችን ያለውን ፍቅር ሰጥተን ፍቅርንም መልሰን መቀበል እንችላለን። ለልዩነታችንም ዋጋ በመስጠትና በማክበር የምንፈልገውን ለማግኘት የሚረዱ መፍትሄዎችን ማግኘት ይቻላል። ሌላው ጠቃሚ ነገር ደግሞ የምንወዳቸውንና የምንጠነቀቅላቸውን ሰዎች እንዴት ማፍቀር እንደምንችል እንማራለን። ፍቅር ተአምር ነው። ዘላቂ የሚሆነው ግን ልዩነታችንን ስናስታውስ ነው።